ምን ልትሰሪ ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሞቢላል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልን? አለን አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ሰውዬ ችግኝ እየተከልን እንገኛለን በግቢያችን ውስጥ ማለት ነው። ያው እንግዲህ ኢንሻአላህ ክረምት እንደሆኑ መጠን አንዳንድ ነገር ስንተክል ያው ለግቢያችንም ውበት ነው ማለት ነው። እና እንግዲህ እንደምታዩት ናቸው። እስኪ ላሳያችሁ። ይቺ እንትናት ምንድናት? አበባ ናት። እዚህ ጋር ደግሞ እንትናት ምንድነው? ማንጎ። እዚህ ጋር ደግሞ ይሄ እንደምታዩት እንዳለ ቃሪያ ነው። ቃሪያ ኢንሻአላህ ያው በርበሬ ውድ ነው፣ ቃሪያም ውድ ነው። እንግዲህ ራስን መቻሉ እንኳን ቀላል ነገር አይደለም፣ ለተወሰነ ጊዜ ቢሆንም ማለት ነው። እዚህ ጋር ደግሞ የምታዩት ይቺ እንትን ናት። ይቺ ምንድን ናት? ቢስሚላህ ሎሚ ናት ማለት ነው። እዚህ ጋር ደግሞ ይኸውና እንትን ጎመን ፍል ነው የዘራ ነው። ገና እየበቀሉ ነው የሚገኙት። ያቸው ጎመን ናቸው ማለት ነው። እቺ ደግሞ እንትን ነች። ምንድን ናት? ዘይቶን ናት ማለት ነው። በነገራችን ላይ እነዚህ እያንዳንዳቸው ስንት እንደሚገዙ ታውቃላችሁ? 20 20 ብር አንዱ ሀገር 20 ብር ማለት ነው። አንዱ ሀገር 20 ብር ብቻ ከለመዱ ትልቅ ነገር ነው ማለት ነው። ይኸውና እንግዲህ በነገራችን ላይ የሳውዲ አረቢያ የልፋት ውጤቴ ቤቴ ነው የሰራሁት እዚህ ነው ማለት ነው። ኢንሻአላህ ቤቱን ማሳያችኋለሁ። ግን ያው ገና አልተዘጋጀም። ኢንሻአላህ አሁን አዘጋጀዋለሁኝ ማለት ነው። እዚህ ጋር አበባ ነው። ይሄ እንኳን ውሃ ነው ጭቃ የተቆፈረበት። ባቢ ደህና ነህ እንዴ? እንዴ እዛ አካባቢ እኮ አትክልት ተክለን ነበር። አንቺ ዳማከሴትማ በልተዋታል። መታን እንግዲህ ከመጣም እሱ ተመተን እንሄዳለን። እስከዚህ ድረስ ነው የገቡት። አይገርምም? ይሄን ራሱ ቆምጠውታል። በዚህ ይሄ እንዳለ አበባ ነው። በዚህ እንዳለ አበባ ነው ማለት ነው። በነገራችን ላይ በአጥር ሾልከው ገብተው የጎረቤት በግ በልተዋቸዋል ማለት ነው። እዚህ ጋር ደግሞ እንትን ይሄ ምንድን ነው? ዳማከሴ ነው ይሄ ማለት ነው። እዛ ታች ደግሞ አበባ አለ። እና ይህን ይመስላል። ከለመደ እንግዲህ ዙሪያውን የተከል ነው። እነ ኮባ እነ ጭና አዳም አልቀሩንም። እቻ እዚህ ጭና አዳም አያት፣ እዚህ ኮባ አለች። እዚህ ደግሞ አበባ ይሄን ይመስላል።
እዚህም አበባ አለች፣ እዚህም ጭናዳም አለች። ማናት ኮባ ይህን ይመስላል እንግዲህ። በነገራችን ላይ እኔ በደህናው ጊዜ 48 ሺህ ብር ነው የተገዛው ቦታና አሁን ላይ 300 ሺህ ብር ራሱ አይገኝም። ይኸውና እንደምታዩት ግቢው በጣም ሰፊ ነው። ሽንት ቤት ራሱ አሁን አዲስ ነው ያሰራ ነው፣ ግን ሰው የለበትም ገና። ኢንሻአላህ እንግዲህ ሊከራይም ሊገባበትም እችላለሁኝ። ይኸውና ግቢው ማለት ነው ትልቅ ነው። አንድ ትልቅ ደንበኛ ቤት ያሰራል ይሄ ማለት ነው። ለሰርቪስ ራሱ ይሆናል ማለት ነው። በሰዓት እንትን ማነው ቤትና ቦታ በጣም ውድ ነው በነገራችን ላይ ማለት ነው። የኔ ደግሞ ቤቴ ይኸውና ይሄ በስተጀርባ ነው። ገና በሩ ምናምን አልተገጣጠመም። ግን አልሐምዱሊላህ በደህናው ጊዜ በር አሰርቻለሁ። ደስ የሚለው ነገር ከ2 ከ3 አመት በፊት ማለት ነው። ግን ያው ለሌባ አስቸጋሪ ስለሆነ ሰው ውስጥ ከሌለበት በሩን እየገነጠሉ ስለሚወስዱት የግድ በሩ መገጠም አለበት ማለት ነው። ውስጥም ገና ያላለቀ ነገር አለ። ያው እንደ ጅብሰም፣ ኮርኒስ፣ ቀለም እነዛ እነዛ ነገሮች ይቀራሉ። ኢንሻአላህ ይስተካከላል። አጥሩም እንግዲህ እንደምታዩት ያው ጊዜያዊ እንጨትና ቅጠል ነው። ቢሆንም አልሐምዱሊላህ በሰዓት እንኳን አጥር ለማሳጠር አይደለም ቤት ለመስራት ራሱ በጣም ከባድ ነው። ምክንያቱም ቆርቆሮ እስከ 600 ብር ያለበት ሁኔታ ነውና አልሐምዱሊላህ ረቢል ዓለሚን የበላይህን አይተህ ከምትቀና የበታችን አይተህ ተጽናና ብሏልና ይሄውም የሌላቸው ስላሉ ለእኔ ትልቅ ነገር ነው። አንዳንድ እህቶቼ ደግሞ የግድ ቤት ስንሰራ በቃ አጥሩ የቆርቆሮ መሆን በሩ ቤት ሁሉ ነገር የሆነ ልዩ መሆን ያለበት ይመስለንና በቃ እሱን ጨረስን አልጨረስን እድሜያችንን ሙሉ እንጨርሳለን ማለት ነው። እንደ ሰው የቤት ኪራይ በሰዓት ቢያንስ አንድ ትንሽዬ class እስከ ጓዛችን እንኳን በደንብ የማትበቃ እስከ 1000 ብር ነው የቤት ኪራይ፣ ያው እንደየአካባቢ ይለያል እንጂ ማለት ነው። እና ያንን ከመክፈል ምንም ትሁን ምንም የራስ የሆነች ቤት የቤት ኪራይ የማታስቡባት ካለቻችሁ ትልቅ ነገር ነው ማለት ነው። እና አልሐምዱሊላህ ረቢል ዓለሚን እንግዲህ በሰላም በጤና በደስታ የምንኖርበት አላህ ያድርግልን። ኢንሻአላህ እንግዲህ ለወደፊት እኔም እስኪ የምኖርበት ከሆነ በደንብ አስተካክለዋለሁ የማለት ሀሳብ አለኝ። ደግሞም ካልኖርኩበት ኢንሻአላህ እንግዲህ በደንብ አድርጌ ጨራርሼ ሰው አስገባበታለሁ ማለት ነው። 80 ቆርቆሮ ነች፣ በቂ ነው ለኔ። በዚሁ የምኖርበት ያድርገኝ እና ይህን ይመስላል። ያው ውስጡ አልሐምዱሊላህ ተረጥርጧል፣ ግን ያው ትንሽ ተጠራርጎ በቃ ጠራርጎ ምናምን ፈራርሾ ያው ውስጡ እንደሚታይ ነው። ጅብሰን ምናምን ይቀረዋል። ይሄን ጨራርሶ መግባት ነው ማለት ነው። ይሁትና ከላይ ኮርኒስ ገና ነው። በቃ ውስጡ ገና ብዙ ስራ አለበት። ያው አልሐምዱሊላህ ተመርጓል። ሁሉም ነገር አብቅቷል። ያው ግድግዳውን ጅብሰምና ቀለም ከላይ ኮርኒስ ነው የሚቀረው። ይሄ ደግሞ ለመጨረስ አሁን ትንሽ ዋጋውን በመሰረቱ እኛ ጋር ነገሮች ሁሉ እየጨመሩ እንጂ እየቀነሱ አይሄዱም። ቢሆንም ደግሞ ያው ያልቃል። አልሐምዱሊላህ ዋናው እዚህ መድረሱ ነው ማለት ነው። ይሄን እንግዲህ እንደዚህ እንዲሆን ያደረገችልኝ ጀግናይቱ እናቴ ናት። ያው አልሐምዱሊላህ ረብል ዓለሚን። አዩትና ያው አዋራና ሲሚንቶ ነው እንግዲህ ሲሰራ የተነፋፋበት ምናምን ነው እንደምታዩት ነው። በነገራችን ላይ ይሄ የማሳያችሁ ሳሎን ነው። ሳሎኑ ራሱ በጣም ትልቅ ነው። ማሻአላህ ትልቅ ነው ማለት ነው። ይኸውና ይሄ የውጨኛው በር ነው። እንግዲህ ኢንሻአላህ ይሄ ደግሞ የልጆች class ተብሎ ነው። ይቻትና የልጆቻችን class አልሐምዱሊላህ እንግዲህ የነሚጣ class ማለት ነው። ይሄን ይመስላል። ኢንሻአላህ ውጭ ምናምን ውስጡ በደንብ ከተጨረሰ ያምራል ማለት ነው። ይሄ ደግሞ ምንድነው የተባለው? ሻወር ቤት ናት የተባለች ይቺ። ያው እንዳቅሙ እሷም እዛ ጋር መስኮት አላት። ያው ብዙም ላይ ይታያችሁ ይችላል ዳመና ስለሆነ። ይሄም እዚህ መኝታ class ተብሎ ነው። ይሄን ይመስላል መኝታ class ኡ። ያው የበለጠ የሚያምረውና የሚስበው ሲያልቅ ነው። ውስጡ ጅብሰም ሲሰራ ኮርኒሱ ሰው ሲገባበት ያኔ ነው። አሁን ያው ምንም ሰው የለውም፣ ዝም ብሎ ነው ያለው ማለት ነው። እዚህ ጋር ደግሞ የእቃ class ተብላ ነው እቻትና የእቃ class እንጨትም ማገዶ አስቀምጠናል እና ይህን ይመስላል ማለት ነው። እንግዲህ በሰላም በጤና በፍቅር የምትኖሪበት ያድርግልሽ ይበሉኝ። የት ነው የምትሄደው ባቢ? እዚህ ጋር ደግሞ በረንዳ ነው።